እናምናለን እናምናለን እኛ ምስጢረ ሥላሴን እናምናለን እኛ እናምናለን።
እሺ፣ እንግዲህ በቅድሚያ አበባየሁ፣ አርቲስት አበባየሁ እንዴት አመሸህ? ለአድማጮቻችን እንግዲህ ራስህን በማስተዋወቅ ብትጀምርና ሁሉም ነገር ከአንተ ብንጀምርና ከዛ ወደሚቀጥሉት ጥያቄዎች በጋራ ብንጓዝ።
በጣም ጥሩ። እናንተም እንደምን አመሻችሁ። መጀመሪያ እንግዲህ ያው አበባየሁ ታደሰ እባላለሁ። በካሊፎርኒያ ግዛት ሳንሆዜ ከተማ ውስጥ ነዋሪ ነኝ። እንግዲህ ባለፉትን ወደ 10 11 ዓመታት እዚህ ነዋሪ ሆኜ ተቀምጫለሁ። ከዛ በፊት እንግዲህ ሀገር ቤት ውስጥ በነበርኩበት ቆይታ የቲያትር ባለሙያ ነበርኩ። እዚህም ባለው ጊዜ ውስጥ መቼም የአሜሪካ ኑሮ በቲያትር ብቻ የሚያስኖር ባለመሆኑ በተለያዩ ስራዎች ላይ ብሳተፍም አልፎ አልፎ ይህንኑ የቲያትር ሙያ ከባልደረቦቼ ጋር እየተጋገዝኩኝ በተለያዩ ከተሞች ላይ በማቅረብ የምገኝ ነኝ ማለት ነው።
በጣም ጥሩ። እንግዲህ በዚህ ከጀመርክልን አይቀር እንደው ለአድማጮቻችን ትንሽ ግልጽ ሊሆንላቸው እንዲችል እና አንተንም እንዲያዩበት ወደኋላም ወደፊትም አንተን እያዩ እንዲጓዙ እንዲያመቻቸው እንደው ከብዙ በጥቂቱ ለአሁን ይበቃል በምትለው መስመር የሰራሃቸውን ስራዎች ብታስተዋውቀን አበባየሁ።
እንዳልከው ነው። የተለያዩ አይነት ስራዎች ሰርቻለሁኝ። በመድረክም ላይ በኢትዮጵያ ቴሌቪዥን፣ በኢትዮጵያ ራዲዮ የተከታታይ ድራማ ፕሮግራሞች ላይ አብዛኞቹ በተመልካቹ ሕሊና ውስጥ የቀረው ከምንም የሚቀርበው የሻማ አምባ የተሰኘው ተከታታይ የቴሌቪዥን ድራማ ነው። በዛን ወቅት ኢትዮጵያ ውስጥ በኃይለኛ ሁኔታ ምናልባትም አሁን በ West Africa አካባቢ ኢቦላ እያስጨነቀ እንዳለው ባለው ሁኔታ የHIV ቫይረስ ኢትዮጵያ ውስጥ በከፍተኛ ሁኔታ በተስፋፋበት ሰዓት የሰራ ነው። ይሄ የሻማ አምባ የሚባለው ተከታታይ ቴሌቪዥን ድራማ የሚታወስ ነው በብዙዎቹም ዘንድ። ከዛ ውጭ ሽሽት የሚል እንዲሁ በማህበራዊ ጉዳይ ላይ የተንተራሰ ተከታታይ የቴሌቪዥን ድራማ ሰርተናል። የመድረክ ድራማ በመጀመሪያ ተቀጥሬ የሰራሁት በራስ ቲያትር ነው። እዛ ቁርጥ ቀን፣ ትንታግ እንዲሁም ማክቤዝ በመርካቶ ተብሎ በጋሽ ጸጋዬ ፍቃድ የተሰሩ የእሁድ ቲያትሮች አሉ። ከዛ ውጪ በአዘቦት ቀን ሮብ ወይም ሐሙስ የሚሰሩ አጫጭር ስራዎች ነበሩ። ከዛ በኋላ ወደ ኢትዮጵያ ብሔራዊ ቲያትር ደግሞ ተዛውሬ እዛ ወደዚህ ሀገር እስከመጣሁበት ጊዜ ድረስ ንጉሥ አርማስ የሚባለውን ትልቅ የሙሉ ጊዜ ቲያትር ላይ እሳተፍ ነበረ። ቃየል የሚባል ተውኔት ነበረ። በዝግጅትም ጭምር ነው። በትወናና በዝግጅት እሳተፍበት ነበር። የጊዜ ጣት የሚባልም ተውኔት ነበር። ምናልባት ይሄ ተውኔት አሁን እናንተ ሀገር ሚኒያፖሊስ እየተሰራ ነው ያለው። ጥሩ ጥሩ ተውኔት ነው። በእጣ ፈንታ ላይ የተንተራሰ ተውኔት ነው። የትም ተወለድ ዋናው አስተዳደግ ነው። የሰው ልጅ ፈቅዶ አይደለም በሆነ ቦታ በሆነ አካባቢ በሆነ ብሔር ውስጥ የሚወለደው የሚል ጭብጥ የያዘ ቆንጆ ተውኔት ነው። አዳብና የሚባል በጉራጌ ብሔረሰብ ባህል ላይ የተንተራሰም ተውኔት እንደዚሁ ሰራ ነበር። እነዚህ እንግዲህ ከጥቂቶቹ ናቸው ማለት ነው።
በጣም እናመሰግናለን አበባየሁ። ይህን ያህል አድማጮቻችን ከተገለጸላቸው በእውነቱ በጣም ደስ የሚልና አንተን በቀላሉ ማንነትን ለማወቅ የሚያስችላቸው ይሆናል ማለት ነው። በመቀጠል እንግዲህ አሁን ወደዚህ ወደ ሚኒሶታ ሊያመጣህ እያዘጋጀ ያለው የቃዴስ ምድር ነው። ይህ የቃዴስ ምድር እንዴትና መቼ ተሰራ? ለምን አገልግሎት ነበር የተሰራው? ይህንን ነገር እንደው ከብዙ በጥቂቱ ልትገልጽልን ትችላለህ?
አዎ፣ የቃዴስ ምድር የዛሬ 13 14 ዓመት አካባቢ አዲስ አበባ ዩኒቨርሲቲ ባህል ማዕከል ውስጥ እንደ ሙከራ ተውኔት አድርገን የሰራ ነው ነበረ። ደራሲው ኤልያስ ተስፋዬ ጓደኛዬ ነበረ እና እኔ እያዘጋጀሁት ሁለታችንም እየተወንን ለሕዝብ እንዲቀርብ በኋላ script ኡ ከኔ ጋር ብዙ ጊዜ ተቀምጧል። ከተወሰነ ጊዜ ወዲህ ግን የ play ው ወቅታዊነት እየጨመረ በመምጣቱ እንደገና ይህን ነገር ለምን አልሰራውም ብዬ አንዳንድ ማሻሻያዎች ነገር ካደረግንበት በኋላ ከጓደኞቼ ጋር እዚህ አካባቢ ሳንሆዜ ማለት ነው ለመስራት ሞከርን። የህዝቡ የአቀባበል ሁኔታ ጥሩ ስለነበረ እየተዟዟርን በተለያዩ ከተሞች ለመስራት ሞክረናል ማለት ነው። የቃዴስ ምድር ሰብሰብ ባለ ሁኔታ ሀሳቡን ስገልጽልህ ቃዴስ በምትባል ምድር ላይ በሁለት እምነት ጎራ ውስጥ የተቀመጡ ሰዎች ነበሩ። በክርስትናው እምነት ዘርፍና የክርስትናን እምነት ባልተቀበሉ ሰዎች መካከል የተፈጠረ አለመግባባት ንጉሱን ያስጨንቃቸው ነበረ ነው የታሪኩ ፍሰት። እና ንጉሱ ያንን ነገር ለመዳኘት የሚያደርጉትን ጥረት፣ ክርስቲያኖቹ በእምነታቸው ጸንተው ለመቆየት የሚያደርጉትን ጥረት፣ በአላስፈላጊ ባዕድ አምልኮ የተያዙ ሰዎች ደግሞ ክርስቲያኖቹን አጥፍተው ሀገሪቷን በዛ በባዕድ አምልኮ ተቆጣጥረው ለማቆየት የፈለጉትን ጥረት፣ የሰይጣንን አስቸጋሪነትና የመስቀልን ጥንካሬ ለማሳየት የተሞከረበት መንገድ ነው። የሚያስቅ ነገር አለው። በጣም የሚያሳዝን፣ ልብን የሚነካ፣ የሚያስለቅስ ክፍል አለው። የሚያስተምር ክፍል አለው። እነዚህን ሁላ ጠቅልሎ የያዘ ነው የቃዴስ ምድር። ሞክረነዋል፣ በተለያዩ ቦታዎች ሞክረነዋል። ውጤታማ ሆኖ አግኝተነዋል።
በጣም ጥሩ። እስቲ እንደው ለማለት እንደው በአይነ ህሊናችን ለመቅረጽ ያመቸን ዘንዳ እያየን ወደፊት እያየን እንድንጠብቅህ፣ መቼስ ወደፊት ማየት በጣም ጥሩ ነገር ነውና እንደው ከቀንጥበህ የምትላት ነገር ትኖራለች?
ምናልባት እንደው ጠቅለል ያለ ሀሳብ ለማስጨበጥ ያክል እንዳልከው በ play ኡ ላይ እኔ ያንን part አልሰራውም፣ ግን የመነኩሴ አሉ በታሪኩ ላይ እና እሳቸው የሚሉትን በፊት አዲስ አበባ ዩኒቨርሲቲ ስንሰራው ያንን part እኔ ሰራው ነበርና የማስታውሰውና አይምሮዬ ውስጥ ያለውን ነገር በጥቂቱ ልበልልህ።
እስቲ ሞክረው።
እነ ጸዳላችን ተገፎ፣ ህልመ ህሊናችን ነጥፎ፣ ጽንሰ ሰማያችን ጨንግፎ፣ መቃብር አፉን ሲያሰፋ፣ ክፉ ጭራቅ ነፍስን ሲጋፋ፣ ሜዳ ሸንተረሩ ሞት ሞት ሲሸት፣ አንገት በሰይፍ ሲንኮታኮት፣ ሕፃን ጡት ሳይጠግብ ሲሞት፣ ምነው ዘነጋህን አንተ ቸር አባት፣ ምነው ይችን አገር እንዲህ ምጥ አበዛህባት? እንግዲያውስ እንዳንፈራ ሰማዩን ክፈተው፣ ልጅህን ከጎንህ እንየው፣ በብርሃን አክሊል ያባብለን፣ ጠዘጠዛችንን ያስረሳን። ጌታ ሆይ ገደሏቸው፣ ጌታ ሆይ ሰቀሏቸው፣ ጌታ ሆይ አረዷቸው። እንደዚህ እያለ ይቀጥላል ማለት ነው።
ያ በጣም እንግዲህ ይመስጣል። አበባዬ፣ በእውነቱ እንባ የሚያመጣ ነው እና ዘመናችንን እኛም በቤተ ክርስቲያን ላይ እየደረሰ ያለውን ሰቆቃና ችግር በደንብ እንድናይበት የሚያስረዳ ይመስላል። እኔ ከምጨርሰው ይልቅ አንተ ብትለው ይመረጣል እና ከዚህ ወጣቱ ትውልድ ምን ይማራል? በዚህ ድራማ ወጣቱ ትውልድ ምን ይማራል ብለህ ታስባለህ?
በእውነቱ በጣም እኔ በጣም ቆንጆ ቆንጆ ተውኔት ነው። ቆንጆ ደራሲ ኤልያስ ጥሩ ጥሩ አድርጎ ነው። ለነገሩ በቤተ ክርስቲያን ውስጥ ያደገ ልጅ ነው። የሰንበት ተማሪ ሆኖ ያደገ ልጅ ነው ልጁ እና በቋንቋ አጠቃቀሙ፣ ታሪክ አወቃቀሩ በጠቅላላው ጥሩ ጥሩ አድርጎ ነው ይሄንን ተውኔት የሰራውና አንደኛም በሃይማኖት መጽናት፣ በእምነት መጽናትን ያስተምራል። አሁን አንዳንድ የምናየው ነገር አለ፣ እንደው ቀልድ የመሆን ነገር ይታያል እና ማንም እንደፈቀደ የሚገባበት የሚወጣበት የመሆን ነገር እየታየ ነው እና ሃይማኖት እምነት ከዛም ያለፈ ነገር አለ። በተለይ ወደኛ ወደ ኦርቶዶክስ ተዋሕዶ እምነት ስንመጣ ትንሽ ጠንከር የሚል ነገር አለ። በተለይ የስርዓታችን ጉዳይ ትንሽ ከሌላው ለየት የሚያደርገው ነገር አለው እና ብዙ ነገሮች በዚህ play ላይ የሚጠቀሱ ነገሮች አሉና ወጣቱ በእምነቱ ምን ያህል ድረስ መግፋት እንዳለበት፣ ሰማዕትነቱ ምን ያክል መጠንከር እንዳለበት፣ ለእምነታችን እንዴት መቆርቆር እንዳለብን፣ እንዴት መጋጨትም አይደለም፣ መጮህም መሳደብም አይደለም፣ በእምነት ከእግዚአብሔር ጋር እንዴት መገናኘት እንደሚያስፈልግም ለመስበክ ይሞክራል። ከዚያ የበለጠ በግልጽ በተውኔቱ ላይ እንደምናይ የመስቀሉን ኃያልነት፣ ጠንካራነት ይናገራል እና ወጣቱ ብዙ ነገር ያገኛል ብዬ አስባለሁ። ይዝናናል ነው። ከዛ በተጨማሪ ይዝናናል። የሚያዝናኑ part ኦች አሉ። ዝም ብሎ ጭፍግ ሆኖ የሚሄድ የተውኔት አይነት አይደለም። እያዝናና፣ እያሳቀ፣ እያጫወተ፣ እየሰበከ ወደኋላም እንዲያስብ፣ ስለ ሀገሩም እንዲያስብ፣ ስለ ማንነቱም እንዲያስብ፣ ስለ እምነቱም እንዲያስብ የሚያደርግ ነገር ነው። ምንድን ነው፣ ወይ መግባት ወይ መውጣት ነው ያለው አማራጭ የሚባል ነገር አለ አይደለ?
ልክ ነው። በእውነት በጣም ትክክል ነው። በራድም ትኩስም እንዳትሆን የሚል የመጽሐፍ ቃል አለና መምረጥ ያለብንን ነገር ነው መሆን ያለብን። ለእግዚአብሔር እንደሚመች መሆን አለብን። በተለይ ቤተክርስቲያን ጉዞ ላይ ለእግዚአብሔር እንደሚመች ሆነን መጓዝ የግድ ይላል። ዘመኑ የሚጠይቀው መስዋዕትነት አለ። ምናልባት እንደ አባቶቻችን ከዚህ በፊት እንዳለው በሰይፍ አይደለም ወይም በሌላ አይደለም፣ ግን ከዛ በላይ አሁን ሊያሰቃይ በሚችል መልኩ ሕሊናን እየወጋ እያደማ የሚል ብዙ ነገር አለ ቤተክርስቲያን ላይ እየተፈጸመ ያለ። ያንን ነገር ለማሳየት ይሄ ከፍተኛውን ድርሻ ይወስዳል ብዬ አስባለሁኝ። በእውነቱ አንተንና ወንድሞችን አርቲስቶችን ከልብ እናመሰግናለን። እንግዲህ October 26 በ Central High School ከ4 ሰዓት PM ጀምሮ እንደምንገናኝ ተስፋ እናደርጋለን። አበባየሁ፣ እንግዲህ በእኔ በኩል ያለውን ጨርሻለሁኝ። በአንተ በኩል የምትለው አለ?
ይኸው ነው እንግዲህ፣ እንደተባለው October 26 እዛ እንገኛለን። ምዕመኑ በተቻለ መጠን ተገኝቶ ቲያትራችንን ተውኔታችንን ቢመለከትልን ደስ ይለናል። እኛም እንግዲህ ህልማችን ያ ነው። አንድ ነገር ስንሰራ ከምንም የበለጠ ተመልካቹ እንዲያየውና እንዲወያይበት ነው። በተለይ እዚህ ሀገር ገንዘብ ለመስራት ታስቦ አይደለም ተውኔት የሚሰራው፣ ተመልካች ጋር ያለንን እኛም የተውኔት አእምሮታችንን ለመወጣት ነው የምንሰራው። ከዛ በተጨማሪ እንደዚህ አይነት ትምህርታዊ የሆኑ ተውኔቶች ሲመጡ ሁለት ነው እና ጥቅማቸው ሰው ቢገኝና ቢመለከትልን እላለሁኝ። ከዛ በተጨማሪ አብረውኝ የሚመጡት አራት ወጣት ተዋናዮች እንዲሁም አርቲስት ተስፋዬ ሲማ አለ። ተስፋዬም በብዙ ተውኔቶች ላይ የምናውቀው እንግዲህ አሉ ከሚባሉት አንጋፋ ተዋናዮች ውስጥ አንዱ ነው። ስለዚህ ጥሩ ስራ ይዘንላችሁ እንመጣለን ብለን ነው ተስፋ የምናደርገውና October 26 እንገናኝ።
ያው በጣም እንግዲህ እናመሰግናለን። October 26 እንገናኛለን። አድማጮቻችን፣ ማስተናግዳችሁ የነበርኩት እኔ መኳንንት ታዬና እንደዚሁም ቃለ መጠይቁን ሲያደርግ የነበረው አርቲስት አበባየሁ ታደሰ ነው። አበባየሁ ታደሰን ከልብ እናመሰግናለን። October 26 በ Central High School ከ4 ሰዓት PM ጀምሮ እንገናኛለን። መልካም ጊዜ አበባየሁ።
እግዜር ይስጥልን።